እስኬ ከውጭ ሲመጣ አዲሷ ሰራተኛ ትዕግስት ቁጭ ብላ በር ላይ እያለቀሰች ነበረ። ከዛ እሱም ይደነግጥና እንዴ ምን ሆነሽ ነው? ለምንድን ነው የምታለቅሽው? ይላታል። ከሰላም ጋር ተጣላችሁ እንዴ ሲላት አይ አይደለም ዝም ብዬ ነው ትለዋለች። እስኬም እንዴ ዝም ብለሽማ አታለቅሽም፣ በእናትሽ እሷ እኮ በጣም መጥፎ ሰው ናት። አይዞሽ እሺ ሳትናገርሽ እንደማታለቅሽ አውቃለሁኝ። ስለዚህ አይዞሽ ታገሺ ይላታል። እሷም ደግሞ እሺ በቃ አጋጣሚ ነው ትለዋለች። እስኬ ከዚህ በኋላ እንድታለቅሺ አልፈልግም፣ አዝነሽ እንዳላይሽ፣ አይዞሽ አሁን ተነሺ ወደ ቤት ግቢ እያለ ሲያባበላት መቅደስ ተደብቃ እያየቻቸው ነበረ። ከዛ በኋላም እሱ ተነሺላትና እቅፍ አድርጓት ወደ ውስጥ ይገባሉ። ይህንን ሁሉ ነገር ሲያደርጉ መቅደስ እያየች ነበረ። መቅደስ ደግሞ እስኬን ስለምትወደው ማንም ሰው እንዲወስደው አትፈልግም። ከዛም kitchen ትሄድና መቅደስ አዲሷን ሰራተኛ ትዕግስትን ከዚህ በኋላ እስኬ አጠገብ ቆመሽ እንዳላይሽ ትላታለች። ትዕግስትም ደንግጣለች። ግን ለምን ትላታለች። ለምን ስትላት አይ በቃ አጠገቡ ቆመሽ እንዳላይሽ ብዬሻለሁ፣ ከእስኬ አጠገብ እራቂ ብላ አስጠንቅቃት ትሄዳለች። ትዕግስትም ምንም አላለቻትም፣ ዝም ትላታለች። በመጀመሪያም ሳሎን እያስተካከለ በነበረበት ሰዓት ነበረ እስኬ ማሚ እያለ ሲገባ አዲሷን ሰራተኛ ያገኛት። በዚህ አጋጣሚ እረበሽኩሽ እንዴ ብሎ ሲላት አይ አረበሽከኝም ትለዋለች። ባለሳሳት አንቺ አዲሷ ሰራተኛ ነሽ አይደል ሲላት አዎ ነኝ፣ ትናንት ነው የመጣሁትኝ ትለዋለች። እስኬ እንተዋወቅ እስኬ እባላለሁ ሲላት እሷም ትዕግስት እባላለሁ ትለዋለች። እስኬ ካወራት በኋላ በይ በቃ ካላስቸገርኩሽ እናቴ ስትመጣ እስኪ ፈልጎሽ ነበረ በይልኝ ብሎ በዚሁ ተዋውቋት ይመለሳል። በተዋወቀበት ደግሞ ወዲያውኑ እሷ በር ላይ ወጥታ ስታለቅስ ስላያት በጣም ስላሳዘነችው ነበረ ሲያባበላትና እንዳታለቅሽ ሲላት የነበረው። ሰላምም ቆይመት እኔ ያሳያታለሁ እኔ ነኝ አፏን የማዘጋላት እያለች ትላለች። ዶክተር ማኪዳ ከአቤል ጋር ስትዝናና የነበረበት ቦታ ላይ ሆና ትውስተዋን እያስታወሰች ነው። እዛ ቁጭ ብለው ምን ሲያወሩ እንደነበረ ሲጫወቱ እንደነበረ ሁሉም ነገር አይምሮዋ ላይ ተከስቶባት እሱን እያስታወሰች ፈገግም ትላለች፣ ታዝናለችም። እና አቤልንማ ከሰላም መነጣጠል አለብኝ እያለች እያሰበች ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። ቤተሰብ ቆይታችሁ ከኔ ጋር ይሁን። አቤልና ሰላም ሳሎን ላይ ቁጭ ብለው ተጣልተዋል፣ ይጨቃጨቃሉ። አቤልም ሰላምን በቃሽ በቃሽ ሰላም ይላታል። ሰላም አቤል በጣም ነው የማዝነው ብላ ትለዋለች። ይህን እየተባባሉ እያለ ትዕግስት ትመጣና እራት ላቅርብ ትላለች። ከዛ ሰላም ሰራተኛዋን ታስደነግጣትና በግልምጫ አሁን አቅርቢ ብትባይ የምታቀርቢ አትመስይም ትልና ትጮህባታለች። አቤል ይህንን የሰላምን ንግግር ሲሰማ ሰላም ቆይማ ምን እያደረግሽ ነው ያለሽው ይላታል። ሰላምም ትጮህና አቤል ላይ አሁን ደግሞ ተቆጣሽ ምናምን ልትለኝ ነው እንዴ እያለች ትለዋለች። ይህን እያለች እናቱ ሀገሬም ወደ እነሱ ጋር ትመጣለች። ሰራተኛዋም ይቅርታ ትልና ትታቸው ትሄዳለች። ሀገሬ ቆይ ምንድን ነው ትላለች። ሰላም ያጠፋውማ ውዱ ባሌ ነው፣ እኔ ስሰደብ እኔ ስገላመጥ ምንም የማይመስለው ሰው ትላለች። አቤልም ቆይ ሰላም ግን በሰላምሽ ነው? ኧረ ተይ ትንሽ አፈር በይ ይላታል። ሰላም ለምንድን ነው የማፍረው? ልጃችን በሰላም ይወለድ ብሎ ማለቴ ነው የሚያሳፍረኝ ትለዋለች። አቤል ይሄን ንግግሯ ምንም ስላልጣመው ቆይማ ምኑን ከምን ጋር ነው የምታገናኘው ብሎ ይጮህባታል። ሰላም አቤል ይሄንን ሲላት እንደውም ካስፈለገ ቤቱን ለቅቄላችሁ ነው የምወጣው ትልና ትጮኻለች። አቤል በዚህ ሰዓት በጣም ይናደዳል። ወይኔ ይቺ ሴትዮ ልታሳብደኝ ነው እንዴት ተነሳችሁ ይልና ተነስቶ ወደ ውጭ ይወጣል።
እናቱ ተከትለው ትሄዳለች። መኝታ ክላሱ ገብቶ አቤልም እማዬ ተቃጠልኩኝ እኮ አቃጠለችኝ እኮ እያለ ይላታል። ሀገሬ ተው ልጄ እንደዚህማ አይባልም ተረጋጋ የኔ ልጅ ትላለች ሀገሬ። አቤልም እማዬ የምትለኝን ነገር እያየሻት አይደለ እንዴት አድርጌ ነው የምረጋጋው እማ ይላታል። ሀገሬም ተው ልጄ ወዳ እኮ አይደለም እርግዝናውም እንደዚህ ሊያነጫንጫት ይችላል በማለት ትለዋለች። ከዛ አቤል አይ እርግዝና እማዬ እኔን ለማሳመን ብለሽ እንደዚህ አይነት አስተያየት አትስጭኝ ይላታል። አቤልም አሁንስ ምርር ብላኛለች ብሎ ይላል። እናቱ አይ እንግዲህ ትዳር እኮ እንደዚህ ዝም ብሎ ቀልድ አይደለም በማለት ኮሽተር ብላ ታናግረዋለች። አንዱ እሳት ሲሆን አንዱ ደግሞ ውሃ ሆኖ በረድ ማድረግ አለበት። እሷ ደግሞ ያው እንደምታውቃት ልማዷ ነው በማለት ትለዋለች። ያው ሰላም ሁልጊዜም እንደምትጨቃጨቅና እሷንም ቢሆን ብዙ ጊዜ እንደምትገለምጣት ስለምታውቅ ማለት ነው ሀገሬ። አቤልም እሷ ልማዷ ስለሆነ ታዲያ እኔ ልሙት እንዴማ አንገበገበችኝ እኮ በማለት ይላል። ሀገሬም እኔ ልንገብገብልህ የኔ ልጅ አይዞ ተረጋጋ ትለዋለች። የአቤል እናት እባክህን ልጄ እኔንም ሆዴ አታስብሰኝ እንጂ ትለዋለች። አቤልም እማ ምን ላድርግ ቆይ ነጋ ጠባ ሁልጊዜ ጭቅጭቅ እኮ ሰለቸኝ፣ ወድጄና ፈልጌው እኮ አይደለም እማ ይላታል። የአቤል እናት ሀገሬም ለትንሽ ጊዜ እኮ ነው ልጄ፣ ሁሉም ነገር ይስተካከላል፣ አንተ ብቻ ተረጋጋ እስኪ ትለዋለች። አቤል ተረጋጋ ተረጋጋ፣ ቆይ እማዬ እስከ መቼ ድረስ ነው የምረጋጋው? በማለት ሲላት ሀገሬም ይኸውልህ ልጄ ለትንሽ ጊዜ ነው፣ ከዛ በኋላ ሁሉም ነገር ቦታ ቦታ ይይዛል ትላለች። እናም አንተ ተረጋጋ፣ እሷ እስከምትወልድ ድረስ ብቻ ነው። አንዴ ከወለደች ምንም አይነት ነገር አይፈጠርም። ልጅ ደግሞ የራሱን ጸጋ ይዞ ይመጣል ብላ ትለዋለች ለአቤል። አቤልም በጣም ተናዷል። በዚህ ሁኔታ እስከ መቼ ልቆይ? ህመሟን ብዬ ጥፋቷን ስለሰራሁ ነው እንዴ ስለረሳሁ ነው እንዴማ ይላል። ሀገሬም አሁንም ትንሽ ታገስ ልጄ አይዞህ ትለዋለች። አቤል አሁንስ በጣም አበዛችው እያለ ይላል። ሀገሬም በተደጋጋሚ አይዞህ ልጄ ትንሽ ብቻ ታገስ እያለች ትመክረዋለች። እሱን ለማረጋጋት እየሞከረች ነው። አቤል ግን እጅግ በጣም ነው ሰላምን የጠላትና እንዲሁም ደግሞ ሰላም እያናደደችው ያለችው ማለት ነው። ሁልጊዜ ጭቅጭቅና ንዝንዝ ያለበት ትዳር እንደዚህ ህይወትን ምስቅልቅል ነው የሚያደርገው ማለት ነው። መቅደስም ሰላምን እባክሽን ሰላምዬ ተረጋጊ፣ ራስሽን እየጎዳሽ እኮ ነው ትላታለች። ሰላምም ይሄ አቤል እያለ ምንም ተረጋጋሁት ብለሽ ነው ትላታለች። ደሞ እኮ ይጮሃል እሱ እኮ ነው ከምንም በላይ ያናደደኝ ትላለች። መቅደስም በቃ ተይው ሰላምዬ ሲረጋጋ ሁሉም ነገር ይገባዋል ብላ ትላታለች። ሰላምም እሰው ፊት ካዋረደ በኋላ ገባው አልገባው ምን ጥቅም አለው ትላለች። መቅደስ አሁን እዚህ ጋር መዋረድን ምን አመጣው? አንቺ ቀጣሪ እሷ ተቀጣሪ ትላታለች። ሰላምም ባለቤቱ ያላከበረውን ሌላ ማን ሊያከብረው ነው የምትፈልጊው አንቺ ትላታለች መቅደስን ሰላም። መቅደስም በቃ እሺ ለማንኛውም ተረጋጊ፣ ከዚህ የበለጠ የምትጨናነቂ ከሆነ ከአንቺም አልፎ ልጁንም ትጎጂዋለሽ፣ ስለዚህ መረጋጋት አለብሽ ሰላም እያለች ትላታለች። ሰላም አሁን ላይ ምንም አይነት መረጋጋት አይታይባትም። ቲጂ ትዕግስት ማለት ነው በረንዳ ላይ ቁጭ ብላ ስታለቅስ በዚህ አጋጣሚ ነበረ እስኬ ከስራ እየመጣ በር ላይ ስታለቅስ ያገኛት። ከዛ እንዴ ምን ሆነሽ ነው እማዬ የለችም እንዴ ሲላት፣ እሷም ውስጥ ላይ ናቸው ትለዋለች። እና ታዲያ አንቺ ለምንድን ነው የምታለቅሽው ሲላት፣ አይ አላለቀስኩም። እንዴ እያለቀሽማ እንዴት ነው አላለቀስኩም የምትይው እያለ ያወራት እና እንግዲህ ይህንን ከጨራረሱ በኋላ ነው ወደ ውስጥ እንድትገባ እያደረጋት። እነሱ ሲያወሩ መቅደስ ደግሞ የሆነች ቦታ ላይ ቆማ እያየቻቸው ነበረ። ዶክተር ማኪዳ አቤል ጋ ስልክ ደወለችለት። ስልክ ደውላ ለምንድን ነው የጠፋኸው? ተቀይመኸኝ ነው ወይ ብላ ትለዋለች። አቤልም አይ ለምን እቀየምሻለሁ ያው ስላልተመቻቸልኝ ነው በማለት ይላታል።
እናም ያው የሰላምን ነገር እያወቅሽው ምንም አይነት ትርፍ ጊዜ የለኝም እና ነው ለዛ ነው የጠፋሁትኝ ብሎ ይላታል። እና ዶክተር ማኬዳም ፈልጌ ነበረ እንገናኝ ብላ ስትለው አቤል አይ ይቅርታ ዶክተር የምችል አይመስለኝም በማለት ይላታል። ምክንያቱም እሱ ቤት ውስጥ ሰላም ስላላገኘ እሷ ጋር ተገናኝቶ ምንም አይነት ወሬ ማውራት አልፈለግም። እቤት ውስጥ ያለው ጭቅጭቅና ንዝንዝ በጣም ራሱን አደንዝዞታል ማለት ነው። ከዛ ስልኩን አውርቶ ከበቃ በኋላ እንደማይመቸው ይነግራትና ስልኩን ይዘጋል። ቻው ይላታል ማለት ነው። በዚህ አጋጣሚ እንግዲህ ትዕግስት kitchen ውስጥ ምግብ እየሰራች ነበረ። መቅደስ ትመጣለች። ትዕግስትም ትገባና kitchen ውስጥ በአንቺ ምክንያት ነው አይደል የተጣሉት ብላ ትላታለች። ቲጂ ትዕግስትም አይደለም ትላታለች። መቅደስ እየሰማሁኝ አይደለም ትይኛለሽ እንዴ በማለት ታወራታለች ኮስተር ብላ። ትዕግስትም አይ ስላልመሰለኝ ነው ብላ ትመልስላታለች። መቅደስም ነግሬሻለሁ፣ ከዚህ በኋላ አርፈሽ ብትቀመጭ ይሻልሻል፣ ደግሞ ከእስኬ አጠገብ ላይሽ አልፈልግም አለቻት። ትዕግስትም ለምን ብላ ስትጠይቃት መቅደስ እሱን አያገባሽም አርፈሽ ተቀመጪ ብዬሻለሁ፣ አርፈሽ ተቀመጪ ብላት ትታት ትሄዳለች። ትዕግስት ቡናዋን አፈላልታ ወደ ሳሎን ይዛላቸው ልትሄድ ስትል አገሬ ትመጣለች። ልጄ አምጪው እኔ ቡናውን እቀዳላችኋለሁ ብላ ስትል ትዕግስትም አይ ማሚ አያስፈልግም ትላለች። በዛውም ሀገሬ ልጄ አስደነገጠችሽ አይደል ትላታለች። ምክንያቱም ከትንሽ ደቂቃዎች በፊት ሰላም ምግብ ላቅርብ ወይ ብላ በምትጠይቃት ሰዓት ስለ ጮኸችባትና ደንግጣ ስለተመለሰ ከሳሎን ሀገሬ ያንን ነበረ የጠየቀቻት። ትዕግስትም ለሀገሬ እኔ ሁሉም ነገር በጣም ግራ እየገባኝ ነው፣ በተለይ የሰላም ነገር ምንም ሊገባኝ አልቻለም ትላታለች። ሀገሬም አይዞሽ ልጄ አትፍረጅባት፣ ባህሪዋ እኮ ነው እንደዚሁ ነው የማደርጋት ትላለች። ትዕግስትም በጣም ይገርማል፣ አቤል ግን በጣም አሳዘነኝ አለቻት ለሀገሬ። ሀገሬም አይ ልጄ አያምጣው ነው እስኪ አልመጣም እንዴ ብላ ትጠይቃታለች። ሰላምና አቤል አሁንም ጭቅጭቃቸው እንደቀጠለ ነው። ሳሎን ላይ ቁጭ ብለው እያለ ሰላም እኔ ምልህ ውዴ የነገርኩህን ነገር ምን አደረክልኝ ትለዋለች። አቤልም ምንም ያደረግኩት ነገር የለኝም ይላታል። ሰላም ቆይ የኔ ፍቅር በገዛ ቤቴ ሰላም አይሰማሽ እያልከኝ ነው እንዴ ብላ ትለዋለች። አቤልም በጣም ይጮህባታል። ቆይማ እናትና ወንድሜን የት አድርጋቸው ነው የምትይኝ? የት እንዳደርጋቸው ነው የምትፈልጊው? ይልና በጣም ይጮህባታል። አሁንም በድጋሚ ጭቅጭቃቸው ቀጥሏል። ሰላምም ይኸውልህ የኔ ፍቅር እኔ እኮ ነብሰ ጡር ነኝ፣ እንግዳ ስሜቶችን እያስተናገርኩኝ ነው ያለሁት በማለት ትለዋለች። አቤልም ቆይመት እዚህ ቤት ያጣሽውና ያልተመቸሽ ጉዳይ አለ ወይ በማለት ይጠይቃታል። ሰላም እንደዛ አይደለም አንተ ከልጅህ የሚበልጥብህ ነገር አለ ወይ በማለት ስትጠይቀው አቤልም ለእኔ ከልጅም በላይ እናቴ ናት ይላታል። እናቴም ልጅም አንድ ናቸው በማለት ይላታል። ሰላም ደግሞ ለእኔ ግን ልጄ ነው ትለዋለች። አቤልም ቆይማ ሰላም ምንም ከምኑ ጋር ነው የምታገናኙ ብሎ ሲላት፣ ሰላም ትሰማኛለህ አቤል ልጁን የማትፈልገው ከሆነ አሁኑኑ ቀድመህ አሳውቀኝ በማለት ማስጠንቀቂያ ትሰጠዋለች። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሰላም እንግዲህ ልጁን ልታስወርድ ፈልጋ ነው ወይንስ ለምንድን ነው ለአቤል እንደዚህ አይነት ጥያቄ ያቀረበችለት? በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። Bye bye።